ታይላንድ ባንኮክ። ስለዚህ ከዚህ በኋላ ስለ ታይላንድ፣ ስለ ባንኮክ እንዲሁም ደግሞ specially ምግብ ላይ ያተኮረ ነገር ነው የምሰራላችሁ። ታይላንድ የራሷን ባህልና ወግ ያላት በዓለም ዋና ከተማ ብቻ ሳይሆን እንደ ታይላንድ የልብ ምት ጭምር ነው የምታገለግለው። ልዩ ሀገሮች የጃፓን ሊሆን ይችላል፣ የኮሪያ ሊሆን ይችላል፣ የአፍሪካን፣ የጃማይካን፣ የ European፣ ታይላንድ ውስጥ ስላለው night life እና ስለ rooftop ኡም በቀጥታ ተጀምሯል። ካሁን በኋላ እናንተ ጋር ቀውጢና bang በሆኑ አዳዲስ ቪዲዮዎች ይመጣላችኋል። የት ነው ካላችሁኝ ከታይላንድ ባንኮክ። ስለዚህ ከዚህ በኋላ ስለ ታይላንድ፣ ስለ ባንኮክ እንዲሁም ደግሞ specially ምግብ ላይ ያተኮረ ነገር ነው የምሰራላችሁ። ለዛሬው ግን ስላለሁበት ሁኔታ፣ ታይላንድ ምን ትመስላለች የሚለውን ነገር በተወሰነ መልኩ ሳይንዛዛ ነግራችኋለሁኝ። ወደ ቪዲዮ። ታይላንድ የራሷን ባህልና ወግ ያላት፣ በዓለም አቀፍ ደረጃ ታዋቂ የሆኑ ተወዳጅ ምግቦች ያሏትና በፈገግታ የተሞሉ እንግዳ ተቀባይ የሆኑ ህዝቦች ያሏት ሀገር ናት። እንደውም Land of Smiles በመባል ትታወቃለች። በሚሊዮኖች የሚቆጠሩ ቱሪስቶች ለ adventure እና እንዲሁም የተለያዩ መስህቦቿን ፍለጋ በየአመቱ የሚጎርፉባት ሀገር ናት። ፑኬት እና የቻንግማይ ተራሮች ደግሞ በጣም ተመራጭ ቦታዎች ናቸው ለቱሪስቶች። እነዚህን ሁሉ በአንድ አካታ የምታሳየን ደግሞ ዋና ከተማዋ ባንኮክ ናት። እንደ ዋና ከተማ ብቻ ሳይሆን እንደ ታይላንድ የልብ ምት ጭምር ነው የምታገለግለው። ከተማዋ ከሞተር ሳይክል ጀምሮ ሁሉም የትራንስፖርት አማራጭ አላት። ቱክቱክ የሚባሉ የትራንስፖርት መጠቀሚያዎች አሉ። እኛ ባጃጅ ብለን ኢትዮጵያ ውስጥ የምንጠራቸው ማለት ናቸው። እንዲሁም ደግሞ ባሶች አሉ፣ ባቡር አለ፣ ታክሲም፣ ሁሉም ነገር የትራንስፖርት አማራጮች ያሉባት ከተማ ነች ባንኮክ። እና ባንኮክ ውስጥም የተለያዩ የቱሪስት መስህቦች አሉ። እንዲሁም ደግሞ የተለያዩ የምግብ አማራጮችም አሉ። Food heaven እንደማለት ቁጠሩት። በ night market፣ በ street food እና በተለያዩ local ምግቦች በጣም ነው የምትታወቀው።
ስለ ምግብ ሲነሳ እኔም በቀጣይ ቪዲዮዎች ልሰራላችሁ ያሰብኩት የምግብ content ኦች ስለሆኑ በደንብ ልንገራችሁ። በጣም ብዙ የምግብ አማራጮች አሉ ባንኮክ ውስጥ። በተለይ ደግሞ በዓለም አቀፍ ደረጃ እውቅና ያገኙላቸው ፓድ ታይ፣ ሶምታም፣ grilled meat በጣም የሆኑ ታዋቂ ምግቦቻቸው ናቸው። እና ምንም fancy የሆነ ሬስቶራንት ውስጥ መሄድ ሳያስፈልግ በጣም በርካሽና እንዲሁም ደግሞ ቅድም የጠቀስኩላችሁ night market ላይ፣ street food ላይ በቀላሉ ማግኘት የሚቻሉ ምግቦች ናቸው። ስለዚህ አንድም ነፍስ ተርባ አታድርም ማለት ይቻላል በየትኛውም። ስለዚህ በሚቀጥሉት ቪዲዮዎች ሁሉንም ምግቦች እየሞከርኩ አሳያችኋለሁ። በተለይ ደግሞ ከኛ ባህል ጋር እንዲሁም ደግሞ ከኛ taste ጋር ተመሳሳይነት ያላቸውን ምግቦች የትኞቹ ናቸው፣ ወደዚህ ስትመጡ ለመጎብኘት የሚሆን ለሕክምና በተለያዩ ምክንያቶች ስትመጡ ምን አይነት ምግቦችን መመገብ ትችላላችሁ የሚለውንም አብረን የምናየው ይሆናል ማለት ነው። እዚህ pad thai፣ mango sticky rice፣ tom yum soup፣ fried rice፣ ሶምታም የፓፓያ salad ነው እና ደግሞ grilled meat አሉ። መንገድ ላይ grill ተደርገው የሚሰሩ የ street food ኦች አሉ። እነዚህ ነገሮች እንትን እንላለን ማለት ነው። አንድ ላይ ሆነን እንሞክራቸዋለን። ምግብ ላይ ያተኮረ ቪዲዮ ነው ልሰራላችሁ ለመስራት ያሰብኩት። ስለዚህ ምንድነው ያሰብኩት? የተለያዩ ሀገሮች ምግቦችን እዚሁ የትም ሳንሄድ ባንኮክ ውስጥ እዚህ እስካለው ድረስ እዚህ ከማገኛቸው የተለያዩ ሰዎች ጋርም ብቻዬንም እየሆንኩኝ እሞክራለሁኝ። የተለያዩ ሀገሮች የጃፓን ሊሆን ይችላል፣ የኮሪያ ሊሆን ይችላል፣ የአፍሪካን፣ የጃማይካን፣ የ European የተለያየ እዚህ ባንኮክ ውስጥ ይገኛሉ የተባሉ ሬስቶራንቶች እየሄድን ሙከራ እናደርጋለን፣ አብረን እናጣጥማለን። እንግዲህ ለየት ያሉ ምግቦች ካሉ አብረን እንሞክራለን። እንግዲህ እኔ የምታወቀውም ለየት ለየት ያሉ ምግቦችን በመሞከር ነው። ታይላንድ ውስጥም ያሉትን ለየት ያሉ ምግቦች የሞከርኩኝ አሳያችኋለሁ ማለት ነው። ስለዚህ ቀጣይ ቪዲዮዎች ላይ፣ በዛሬ ቪዲዮ ሳይሆን የቀጣይ በተከታታይ የምታያቸው ቪዲዮዎች ይህን ይመስላሉ። ሌላው ደግሞ ማወቅ የምትፈልጉት ነገር ደግሞ ካለ፣ እንድሰራላችሁ የምትፈልጉት ነገር ካለ comment section ላይ ቁጭ አድርጉ። Comment section ላይ ጻፉልኝ። ሌላ አስተያየት ካላችሁም ማንኛውንም አስተያየት እቀበላችኋለሁኝ። Comment section ላይ ለሁላችሁም ለመመለስ ዝግጁ ነኝ። Shopping፣ ይሄ በጣም ማወቅ ያለባችሁ ጉዳይ ነው። በትኩረት የምታዩት እንዲሁም ደግሞ ወደፊት በደንብ በጥልቅ ከማሳያችሁ ነገሮች አንዱ shopping ነው። ባንኮክ ውስጥ ቻቱቻክ weekend market ን ጨምሮ የተለያዩ MBK Mall፣ Pratunam Market፣ አይኮን ሲያም፣ Central World የተለያዩ ሞሎች እና market ኦች አሏቸው እና እነዚህ ሞሎች ውስጥ ከ luxury እቃዎች ጀምሮ በእጅ እስከተሰሩ ምርቶች ድረስ ማግኘት እንችላለን። ቻቱቻክ በዓለማችን ካሉ ትልቁ ገበያዎች አንዱ ሲሆን ወደ 15,000 የሚሆኑ ሱቆች እንዳሉት ይገመታል። ያ ማለት ከመርካቶ ጋር ተመሳሳይ ይዘት ያለው ነው። መርካቶ ያው 7,000 አካባቢ ሱቆች እንዳሉት ነው research ሳረግ ያየሁት። እና ስለዚህ እዚህኛውን ቻቱቻክን ለየት የሚያደርገው arranged ሆኖ ምናምን በጣም ነገሮችን ለማግኘት ለመግዛት ምናምን ከአንዱ ቦታ ወደ አንዱ ቦታ ሲኬድ በጣም ቀላል ነው። እንደ መርካቶ ውስብስብ አይደለም ማለት ነው። ሌላው ትዝ ያለኝ ነገር ቻቱቻክና መርካቶን ሳወዳድር ኢትዮጵያና ታይላንድን የሚያመሳስላቸው አንድ ነገር ትዝ አለኝ። እሱም ታይላንድ ኤዥያ ውስጥ በቅኝ ግዛት ያልተገዛች ብቸኛዋ ሀገር እንደሆነች ያሉ local ኦች ነግረውኛል። ና ከኢትዮጵያ ጋር የሚያመሳስላት አንደኛው ታሪክ ይሄ ነው። ኢትዮጵያም ከአፍሪካ ውስጥ ብቸኛዋ በቅኝ ግዛት ያልተገዛች ሀገር እንደሆነች እናውቃለን። So ተመሳሳይ የሆነ አንድ ታሪክ አግኝቻለሁኝ። ሌላው እንግዳ ተቀባይነታቸውም የህዝቡም ሁኔታም ስታይ አንዳንድ ነገሩ ተመሳሳይነት ያለው ይመስላል።
ታይላንድ ውስጥ ስላለው night life እና ስለ rooftop ኡም በአጭሩ ልንገራችሁ። So ይሄ ቦታ ደግሞ ካሉት የትራንስፖርት አማራጮች አንዱ የጀልባ አገልግሎት ነው። ስለዚህ በጀልባ ትራንስፖርት መጠቀም ከተማ ውስጥ የሚፈልጉ ሰዎች እዚህ ይመጣሉ፣ የጀልባ አገልግሎት ያገኛሉ ማለት ነው። ሌላው ደግሞ ይሄ ቻው ፓራያ River፣ I don't know በትክክል river እንትኑን pronounce ማድረጌን እርግጠኛ አይደለሁም፣ ግን ይሄ ቦታ ማታ ላይ በጣም አሪፍ የሆነ የ dinner cruise activity የሚታይበት ነው።
ถ่ายรูปถ่ายรูปเขาขึ้นลงขึ้นลงมาเป็นร้อยอะพี่
ቪዲዮን እስካሁን እያያችሁት ከሆነ like እና subscribe ማድረግ እንዲሁም ደግሞ comment መጻፍ እንዳትረሱት። ስለዚህ የእናንተ comment ደግሞ ይጠቅመኛል፣ ማስተካከል ያለብኝን ነገሮች እንዳስተካክል፣ እንዲሁም ደግሞ ወደ ቀጣይ መስራት ያለብኝ እንድሰራ የምትፈልጉት ነገር ካለ ለሱም ሀሳብ ይሆነኛል ማለት ነው። ስለዚህ comment ኣችሁን ጠብቃለሁኝ፣ active ሆኜ እመልሳለሁኝ። አቤል Vlogs ይቀጥላል። Peace.